አንደኛ ወገኖቼ፣ ይህ ዳንኤል እግዚአብሔር ምን አድርጎታል? በሕልም እና ሕልምን በማየት ራእይን በመፍታት እግዚአብሔር ጸጋን ሰጥቶታል፣ ስጦታን ሰጥቶታል። ምንም አንተ ተኝተህ ያየኸውን ነገር መፍታት የሚችል ሰው ነው። ይሄ የዚህ የህልሙ ፍቺ ዳንኤልን ወደ ንጉሥ ፊት ሊያቀርበው ሆነ። ወገኖቼ፣ እግዚአብሔር የሚጠቀመው አንዳንድ ጊዜ ነገሮች በጣም የሚገርሙ ናቸው። ወገኖቼ፣ ንጉሥ እኮ በዛን ጊዜ እኮ እነዚህ ሕልምን ያልፈቱትን ሰዎች እኮ ተናግረዋል። አድርጉ እንደዚህ አደርጋለሁ፣ አታድርጉ እንደዚህ አደርጋለሁ። እነዚህ ሰዎች ምርጫን ተሰጥቷቸዋል። ምርጫን ስለተሰጣቸው አልቻሉም። ስለዚህ ንጉሥ ምን ማድረግ አለበት ወገኖቼ? መግደል አለበት። ወገኖቼ፣ በዛ ሰዓት በዛን ጊዜ ግን የተናቀው፣ አይረባም የተባለው፣ ምንም አይደለም የተባለው ወጣት ልጅ ዳንኤል የተባለ እግዚአብሔር ውስጥ ውስጥ ያለ፣ ሞገስ ያለው፣ ጸጋ ያለው፣ እግዚአብሔር የሕልም ፍቺ ወገኖቼ፣ የሕልም ፍቺ የራእይ ፍቺ የሰጠው ያ ልጅ ወደ ንጉሥ ገባ። ንጉሥ ይህ ነው ያየኸው የሕልም ፍቺ፣ የራእይ ፍቺ። ወገኖቼ፣ just imagine ዛሬ አንተ አንድ መንግስት ቤት ውስጥ ገብተህ መንግስት ተጨንቆ ያለበት አገርን እንዴት ልምራበት ያለውን ነገር የተናክ እማትረባ የተባልክ ሰው ገብተህ ዋይት ሃውስ ገብተህ ወገኔ ለትራምፕ አማካሪ ሆነ ትላንትና ያየው እንዲህ ነው፣ ይሄ ማለት ትመረጣለህ፣ ይሄ ማለት አይመረጥም ብሎ 100% እኮ ወገኖቼ ቁርጥርጥርጥርጥ አድርጎ መንገር ማለት እኮ ወገኖቼ። ሙሴ ማንን ወገኖቼ እስራኤላውያንን እንዳዳነ ዳንኤል ደግሞ እዚህ ላይ ደግሞ ወገኖቼ ምርኮን እያዳነ ነው። ዳንኤል ትርጉሙ ምንድን ነው? ዳኛ። ዳንኤል ማለት ዳኛ ማለት ነው ወገኖቼ። ይህ ሰው ምን ሆነ? ዳኛ ሆነ ማለት ነው። በማን? ንጉስ በመረጣቸውና ትርጉሙን ባልፈቱት ወይም ደግሞ ንጉስ ሊገድላቸው ከፈለጋቸው እልሙን ያልፈቱበት ሰው ዳኛው ተገኝቶ ዳንኤል ዳኛ ሆነ። እንግዲያስ እኔ ልፍረድ። ምንድነው የምትፈርደው አንተ? የህልምህን ትርጉም እኔ አውቀዋለሁ አለው። ወገኖቼ ህልሙንም ምን አደረገለት? ፈታለት። እነዛ ምን አሉ? ዳኑ። ወገኖቼ ምዕራፍ 3ን በምናይበት ጊዜ ይህ ንጉሥ ይኸውላችሁ እግዚአብሔር እድልን ሰጠው። የመጀመሪያ እግዚአብሔር እድልን የሰጠው ያየውን ሕልም ዳንኤል ፈታለት፣ ሌሎቹ ያልፈቱትን አይደለ? ይሄንን አይቶ ይህ ሰው አሁን ደግሞ ቁጥር 3 ላይ ምን ማድረግ ጀመረ? ከተማ ውስጥ ያሉትን ማንኛውንም ቋንቋ የሚችሉትን ሰዎች ሰብስቦ ወገኖቼ measurement አድርጎ ምስል አድርጎ በወርቅ በነሐስ ወገኖቼ ምን ምስል ሰርቶ አንድ አደባባይ ላይ አቁሞ ምን አድርጉ አለ? ኑና ስገዱ አለ። ወገኔ ይህ እንቅልፍ ያጣ የነበረ ንጉስ ሕልሙን ፍቺ እንቅልፍ የነሳው ንጉስ፣ እግዚአብሔር መጀመሪያ ምሕረት ያደረገለት ንጉስ፣ በዳንኤል በኩል ወገኖቼ ሰላም ያገኘው ንጉስ፣ የተኛው ንጉስ ምዕራፍ 3 ላይ መጀመሪያ ስታዩት ደግሞ ምን አደረገ? ያ ምዕራፍ 1ና 2 ላይ የተደረገውን ነገር ትቶ ሶስተኛው ዳንኤልን እኮ ያሞግሰው ነበረ። ያንተ አምላክ እኮ ይለው ነበረ ወገኖቼ። ያንተ አምላክ ከአማልክት በላይ ነው ይለው ነበር። ዳንኤል ላይም እኮ ሰግዷል ይህ ሰው ወገኖቼ። ዳንኤል በፈታው ትልቅ ሕልም እኮ ይህ ሰው እኮ ሰግዶለታል ተንበርክኮ። አያችሁ ወገኖቼ፣ የፈርዖን መንፈስ እዚህ ላይ ዳንኤል ላይም የገጠመው መንፈስ ይህ መንፈስ ነው። እያወቀ የማያውቅ መንፈስ። ወገኖቼ፣ ይህን ምስል ያልሰገደ ይሞት ዘንድ አለ ትእዛዝ። አሁን ደግሞ አወጣ። ወገኖቼ፣ ንጉስ መሪ ስለሆነ ትእዛዝ ቀላል ነው። ምናልባት እንደዚህ ሀገር ሕግን የሚያወጣ በዛን ጊዜ ላይኖር ይችል ይሆናል። ምክንያቱም ንጉስ ንጉስ ስለነበረ እሱ የተጻፈለትን፣ አሁን እዚህ ሀገር ብዙ ጊዜ የተጻፈውን ሕግ ነው አይደለ? ምን የሚያደርጉት ማለት ነው፣ ሕግ ላይ የሚያውሉት፣ right? ምናልባት ሰባት፣ ስምንት፣ ዘጠኝ ሰው ሆነው የዚህ የ speed limit በእንደዚህ አይነት መሆን አለበት ብለው ሕግ ያወጣሉ። ያ ሕግ ምን ይሆናል ማለት ነው? ይተገበራል። ለሁላችን ምን ያደርጋል? ይሰማል ማለት ነው። አሜን። አሁን እነዚህ act የሚባለው ለምሳሌ አሁን ያለው የዚህ የወረርሽኝ act ሕግ አይደለም። It's not law። ይሄኛው ሕግ አይደለም፣ right? ምክንያቱም they know anytime ይሄ ነገር ሊቆም ስለሚችል እንደ ሕግ አድርገው ሊያቆሙት አይችሉም። አሁን ለምሳሌ ማስክ ማድረግ ሲባል ምንድነው? ለተወሰነ ጊዜ ነው፣ temporary ነው እንጂ ሕግ ሆኖ ያ ነገር ከጸደቀ እንግዲህ የሰው ልጅ በህይወት እስካለ ያንን ነገር መከተል አለበት ማለት ነው። ግን ይሄ ምን ስለሆነ? Act ስለሆነ ሕግ አይደለም። ምናልባት ይህ ንጉስ እሱ ብቻ የሚወስነው ሊሆን ይችል ይሆናል በዛን ዘመን። ወገኖቼ ልብ በሉ። Okay፣ እንደዚህ አይነት ነገር ለኔ ያልሰገደ ወገኖቼ እንዲገደል ማለት ነው። ምክንያቱም ያንን እሱ ምኑን ያመጣው ያን ምስል ራሱ ነው ወገኖቼ፣ ተለክቶ ቁመቱ ተብሎ ምኑ ተብሎ ያስቀምጠው ራሱ ነውና ስገዱ አላቸው። ወገኖቼ፣ የነ ዳንኤል አምላክ፣ የኔና የናንተ አምላክ፣ እስራኤልን የሚጠብቅ አምላክ በምንም ተአምር ወገኔ በእንደዚህ አይነት ክብሩን አያስነካም። በምንም ተአምር ወገኔ፣ ያመኑትን የሚያድን አምላክ፣ የተጠጉትን የሚያድን አምላክ፣ ይህ አምላክ ወገኖቼ የነዚህ የሶስቱ ደግሞ የአናንያ፣ ሚሳኤልና አዞሪያ የነሱ እድል ደግሞ ምዕራፍ 3 ላይ ገጠመ። ይህ ምዕራፍ 3 ላይ የገጠመው ደግሞ ምንድነው? Of course ሰው ሁሉ ያለ ሰው ሁሉ የሚሰግድ ከሆነ አንተ ቆመህ ሰው ያይሃል። አንድ ሰው ከቆመና አንድ ሰው ከተኛ የቆመው ሰው ነው ለማንኛውም ነገር የሚታየው። አሜን። እና ሰዎች እነዚህ ሶስቱ ደግሞ ምን እንዳደረጉ ወገኖቼ፣ እንዳልሰገዱ ባዩ ቁጥር ለንጉስ ሄደው ምን ያደርጉታል? እነዚህ ሰዎች አንተ ያወጣውን ሕግ አልተከተሉም። ሕጉ ምንድን ነው? ሕጉ አዎ አንተ ላመጣኸው ምስል ሊሰግዱ አልቻሉም። እና ምንድነው ወገኖቼ፣ አንዳንድ ጊዜ አውቀንም ይሁን ሳናውቅ ወገኖቼ ከኛ ጋር ያሉ ሰዎች እሳት ውስጥ ያስገቡናል። ተጠንቀቁ። ንጉስ ዳንኤል መልካም መሆኑን ያውቅ ነበር። የዳንኤል አምላክ መሆኑን ያውቅ ነበር ወገኖቼ። Okay፣ እና እንትና ደግሞ እና አናንያ፣ ሚሳኤልና አዞሪያ ደግሞ ከዳንኤል ጋር እንደሆኑ ያውቅ ነበር። ምክንያቱም ሕልሙን ሙሉ በሙሉ ተቀብሎት ስለነበረ፣ አምኖበት ስለነበረ፣ ለዳንኤልና ለአምላኩ የሰገደ አምላክ ስለነበረ፣ አሁን እሳት ውስጥ እንኳን ቢጣሉ እነዚህ ሶስት ሰዎች እሳቱን normal አራግፈው ወገኖቼ አራግፈው እንደሚወጡ ስለገባው ብዙ focus አላደረገም ነበረ። ግን ከሱ ጋር የነበሩት እንዴ ንጉስ ሆይ ቃል እኮ ወጥቷል፣ እንደዚህ እኮ ብለሃል፣ እንደዚህ እኮ ብለህ ተናግረሃል። ስለዚህ እነዚህ በስነ ስርዓት እሳት ውስጥ መወርወር አለባቸው። ወገኖቼ ታስታውሳላችሁ፣ ልክ ህልሙን እንዳየ ንጉስ እንቅልፍ አጣ ይላል። ልክ ወስኖ እነዚህ ሶስት ሰዎች እሳት ላይ ሊጣሉ በተወሰነበት ጊዜ እንቅልፍ አጣ። ማን? ንጉስ። አያችሁ ወገኖቼ፣ እግዚአብሔር አንድ አምላክ ስለሆነ የሚያደርገውን ነገር ስለማይሳሳት ወገኖቼ እግዚአብሔር በነጽ ነገሮች ላይ አይጸጸትም። ባደረገው ነገር ላይ አይጸጸትም። በወሰነው ነገር ላይ አይጸጸትም። በቀጣህ ነገር ላይ አይጸጸትም። ሕይወት በሰጠ ነገር ላይ አይጸጸትም። ወገኔ እግዚአብሔር በምንም ተአምር የሚያጠፋው ነገር አለ ብለን እኔና እናንተ በአእምሯችን እንኳን ብንከሰው እግዚአብሔር በሚያደርገው ነገር በምንም ተአምር አይጸጸትም። ይህ ንጉሥ ግን ወገኖቼ ከሱ ጋር የነበሩትን ባልደረባዎችን ለምን ለማድረግ የስራ ባልደረባዎችን ለማስደሰት አለቆችን፣ መቶ አለቆችን ለማስደሰት ሲል እንግዲያስ ሂዱና ወርውሯቸው አለ። እንደማይሞቱ ግን ወገኖቼ ያቅ ነበረ። Just imagine ወገኔ፣ ችግር ምንድነው? እህት ወንድም፣ ችግር ምንድነው? ችግር አለብህ? እባክህ በእግዚአብሔር ፊት በጓዳ አቅርበው። ችግርህን ለሰው አትንገር። ችግርህን ለሰው አትንገር ወገኔ። ችግርህን ለዘላለማዊ አምላክ፣ ለዘላለም አምላክ ለኢየሱስ ንገር። ወገኔ በዚህ ዓለም ላይ እኔና እናንተ ተቀምጠን ዓለም የሚገጥማት ማንኛውም ነገር ይገጥመሃል። አራት ነጥብ። I'm telling you ፍርድ በሰማይ ነው ወገኔ። የኔና የእናንተ ዋስትና ምድር አይደለችም። የኔና የእናንተ ዋስትና ሰማይ ነች። እዛ ቦታ ጎርፍ ከመጣ እዚህ ቦታ የማይመጣበት የለም ወገኔ። ጎረቤት ላይ እሳት ከተነሳ ወገኔ አንተም ማትለቅበት ምክንያት የለም። የሚመካ በእግዚአብሔር ይመካ ወገኔ። ተመካ በእግዚአብሔር፣ እግዚአብሔርን ለምን። ናቡከደነጾር ትልቁ ችግሩ የነሱን ምን ይሰማ ነበረ? የሚሉትን ነገር ይሰማ ነበረ። ሕግ አውጣ፣ እንደዚህ አድርግ ይሉት ነበር ወገኔ፣ ይፈርም ነበረ። እነዚህ ሰዎች ጋር ግን የነሱ አምላክ እግዚአብሔር የሚባል እንዳለ ያውቅ ነበረ። ለምን አንደበትህን ፈታ፣ ለምን አንደበትህን twist አደረክ እንዳይባል ፈርቶ ነው። እነዚህን ሶስቱን ሰዎች እንግዲያስ ምን አድርጓቸው? ክተቷቸው፣ እሳት ውስጥ ክተቷቸው ያለው። ወገኖቼ የእሳቱ ማቃጠል ይላል መጽሐፍ ቅዱስ። እግሮቻቸውን ምን አድርገው አስረው ወደ እሳቱ ሊወረውሯቸው ያመጧቸው ሰዎች በእሳቱ ነበልባል ምክንያት ተቃጥለው ሞተዋል። አንብቡት ምዕራፍ 3ን። ተቃጥለው ሞተዋል ወገኔ። እነዚህ ሶስቱ ሰዎች በእሳት ውስጥ በሚጣሉበት ጊዜ ናቡከደነጾር አልተኛም ነበረ። ሁለተኛ ምሳሌ እግዚአብሔር የሰጠው ሕልሙን አይቶ አልተኛም። አሁን ደግሞ እንደዚህ አይነት ነገር አድርጎ ደግሞ ምን አላደረገም? አልተኛም። ወገኖቼ እንደሚድኑ ስላወቀ በጠዋቱ ምን አደረገ? ወገኔ የእሳቱን በር ከፍቶ እንደሚወጡ ስላወቀ እናንተ የምታምኑት አምላክ እውነት ገላችሁ ይሆንን? ወገኖቼ በሩ ተከፍቶ ወገኖቼ ምንም ነገር እንዳልነካቸው ነው የወጡት ይላል መጽሐፍ ቅዱስ። አራግፈው አቧራውን አራግፈው አቧራን አራግፈው ወጡ። እሳቱ ውስጥ እነሱን ሊያስገቧቸው የሞከሩት ሰዎች ግን እዛች በቆፈሩት ጉድጓድ ውስጥ ገቡ። ወገኔ ጠላት ይሄ ነው። ላንተ ባሰበው ነገር ላይ ይገባል። ላንቺ ባሰበው ነገር ላይ ይገባል። እህቴ ወንድሜ፣ እግዚአብሔርን ምሰል። የእግዚአብሔር ነገሮችን አድርግ። ወደ እግዚአብሔር ጭው። በየትኛው ቦታ? በመንደር ላይ አይደለም። ቤት በቤትህ፣ በጓዳ ወገኖቼ፣ አንዳንድ ጊዜ እኛ በየቦታው ምስክርነት ብለን እንሄዳለን። የሁላችሁ ወገኖቼ፣ የዳንኤል በሚያደርገው ምስክርነት ናቡከደነጾር እግዚአብሔር አምላክ መሆኑን አመነ። በሚያደርገው አለው እኮ፣ ያንተ አምላክ ከሆነ አለው እኮ። ወገኖቼ፣ ይሄ እኮ ነው ሁል ጊዜ ምስክርነት ማለት፣ እኔና እናንተ በምናደርገው ነገር ሰዎች ሲያምኑ ማለት እኮ ነው። ይሄ እኮ ነው ምስክርነት። የምታምነው ነገር ሰዎች አምነው ሲቀበሉት ምስክርነት ይሄ ነው። ይሄ ንጉስ the same thing እንደዛ ነው ያደረገው። ሕልሙ ሲፈታለት ወገኖቼ፣ አሁን ደግሞ እነዚህ ሶስቱ ሰዎች ደግሞ እሳትን አራግፈው ሲወጡ፣ አቧራን አራግፈው ሲወጡ ወገኖቼ፣ የነሱ ምን ሆነ ማለት ነው? ምስክር ሆነ። ምስክር ሆነ።